እንዲህ የምናደርግ ከሆነ ስድስት figure፣ ሰባት figure ውስጥ መግባት እንጀምራለን።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ሰላም፣ እንዴት ናችሁ? በረከት ካሳዬ ነኝ። ዛሬ የማካፍላችሁ ነገር የስኬታማ networker ኦች ሚስጥራቸው፣ በተለይ ደግሞ የ top earner secret ነው የማካፍላችሁ። I hope በደንብ እንደምታተርፉበት አምናለሁ። እንግዲህ የ superstar networker ኦች ወይም ደግሞ top earner የምንላቸው networker ኦች ሚስጥራቸው ምንድን ነው ካላችሁኝ፣ relationship build ማድረግ ነው። Wow! Relationship build ማድረግ ምን ማለት ነው? እንግዲህ ስኬታማ መሆን የምንፈልግ ከሆነ በኢንዱስትሪው እኔና እናንተ በቢዝነሱ ላይ ያሉትን partner ኦቻችንን አውቀን ከነሱ ጋር ያለን relation ን በደንብ build ማድረግ ለስኬታችን ትልቅ የሆነ ዋስትናም ጭምር ነው ማለት እችላለሁ። ምን ማለት ነው ስላችሁ፣ እንደ አንድ ገጽታ ገንቢ፣ እንደ አንድ networker ከነማን ጋር ነው relation build ማድረግ አለብን ከተባለ፣ ለምሳሌ ከኢንዱስትሪው ጋር relation build ማድረግ አለብን። ምን ማለት ነው? ስለ ኢንዱስትሪው ማንበብ አለብን። አሁን የደረሰበትን ቁመና ማወቅ አለብን። በ World Federation Direct Selling Association ላይ ገብተን በደንብ ማየት አለብን። በየጊዜው በየአመቱ top earner ኦች እነማን ናቸው የሚለው ይለቀቃል። እሱም ማወቅ አለብን። ኢንዱስትሪው በምን አይነት ፍጥነት እያደገ ነው የሚለው ነገር ማወቅ አለብን። ስለ ኢንዱስትሪው dig ማድረግ አለብን። መጽሐፎችን ማንበብ አለብን። ስለዚህ you as leader ከኢንዱስትሪው ጋር ያለ relation ማደግ አለበት ማለት ነው። እሺ፣ ሌላስ? ከ company ው ጋር ያለን relation ማደግ አለበት ማለት ነው። Company ው ምን ያክል ታምነዋለህ? ምን ያክል ትተማመንበታለህ? Company ው የሚያቀርባቸው product ኦች ምን ያክል ወስደዋል? ምን ያክል engaged አድርገሃል? Company ያለበት ቁመና ምን ያክል እየተከታተልክ ነው? You see፣ ስለዚህ በተደጋጋሚ ጊዜ ከ company ጋር ያለን relation መጨመር አለብን። Website ኡን dig ማድረግ፣ ዜናዎችን ማየት፣ information መቃረም በደንብ ያስፈልጋል ማለት ነው። እሺ፣ ሌላስ? ከ upline ኦቻችን ጋር ያለን relation በደንብ ማደግ አለበት። Because more upline ኦቻችን ጋር አብረን ሆንን ማለት፣ ከእነሱ ጋር ያለን relation አደገ ማለት እነሱ የሚያውቁትን ማወቅ እንጀምራለን። የእነሱን skill፣ የእነሱን experience በደንብ በቀላሉ ማግኘት እንችላለን። ከ upline ኦቻችሁ ጋር ያላቸው relation ጥሩ ያልሆኑ ሰዎች ውጤታቸውም ላይም ተጽዕኖ ያሳድርባቸዋል። ስለዚህ ከ3 እስከ 5 የሚጠጉ upline ኦቻችሁ ጋር ያላችሁ relation በደንብ ማደግ አለበት። Friendship ኡ create መደረግ አለበት። እንደ ወንድም እንደ እህት ልናያቸው ይገባል። Respect ም ልናደርጋቸው ይገባል። እሺ፣ ሌላ ከ downline ኦቻችን ጋር ያለን relation በደንብ ማደግ አለበት። ማለት ምናልባት እንግዲህ አመትም 2 ዓመትም 3 ዓመትም የቆያችሁ ሰዎች ካላችሁ በ team ኣችሁ ውጤት ያላቸው ሰዎች እነማን ናቸው ብዬ ብጠይቃችሁ ከእናንተ ጋር ያላቸው relation ከፍተኛ የሆኑ ሰዎች ውጤታማ ናቸው ማለት ነው። ስለዚህ ከ downline ኦቻችን ጋር ሲባል እንግዲህ ሁሉም ጋር ማለት እኮ አይደለም። መቼም አንድ ሰው ናቸው አይደል እንዴ? ግን 200ም 300ም 400ም IBO ካላችሁ፣ 1000ም ካላችሁ key ብላችሁ የምታስቧቸው ሰዎች ይኖራሉ በ team ኣችሁ ላይ። ከእነሱ ጋር ግን በየዕለቱ ደጋግመን ማውራት መቻል አለብን ማለት ነው። Assignment ኦቻቸውን check ማድረግ አለብን። ከቢዝነሱ ውጭ ያላቸውን lifestyle መነጋገር፣ መግባባት በደንብ ያስፈልጋል። ስለ ቤተሰቦቻቸው መጠየቅ፣ እየተግባባን ነው። More ወንድማዊ relationship ኡን በደንብ መፍጠር ያለብን ይመስለኛል። ስራውንም በደንብ እንዲሰሩ ከእነሱ ጋር ያለን attachment ሊያድግ ይገባል ብዬ አስባለሁ። Relation build ማድረግ ሲባል ከ company ው፣ ከኢንዱስትሪው፣ ከ product ኡ engage ማድረግ አለብን። Because የ core quality networker ምንድነው ካላችሁ አንዱ የሚሰራበትን company product አብዝቶ ይጠቀማል። ምን ያክሎቻችን የስልጠና ጥቅሎችን በደንብ ወስደናል? Service ኡ ምን ያክሎቻችን እየተጠቀምን እንገኛለን? Engage ማድረግ አለ። በእኔ በምሰራበት company ውስጥ ያለኝ ውጤት ያደገው product ኦችን በደንብ ተጠቅሜያቸዋል። በተለይ paradigm እንድቀይር ያደረገኝ የስልጠና ጥቅሎቹ ናቸው። እውነት ለመናገር ከሆነ ስለ teamwork፣ ስለ leadership ያለኝ understanding እንዲያድግ ያደረገው product ኦችን ደጋግሜ በመሰልጠኔም ጭምር ነው። ስለዚህ እነዛ superstar networker ኦች ከኢንዱስትሪው፣ ከካምፓኒው፣ ከአፕላይኖቻቸው፣ ከዳውንላይኖቻቸው ጋር ያላቸው relation በጣም ከፍተኛ ነው። And then ከ sideline ኦቻቸው ጋር ያለው relation በጣም ከፍተኛ ነው። እኔ እንደውም የ sideline ኦቼ ውጤት ነኝ። በነገራችን ላይ አብረውን ከሚሰሩ የ team አካል ያልሆኑ ነገር ግን በኢንዱስትሪ ላይ ቆይታ ያላቸው leader ኦችን friend አድርጊያለሁ። እኔ የማልችለውን ነገር ከእነሱ አገኛለሁ፣ እነሱ የማይችሉትን ከእኔ ያገኛሉ። Cooperate ነው የምናደርገው ማለት ነው። ከዚህ ከ sideline ኦቻችሁ ጋር ያላችሁ relation ከፍተኛ መሆን አለበት። አሁን ተቃራኒውን ብንመለከት ስለ ኢንዱስትሪው dig የማያደርጉ፣ ስለ company ው ያን ያክል ብዙ እውቀት የሌላቸው፣ እንዲሁ በእምነት ብቻ ያው ወንድማቸው ጓደኛቸው ስለጋበዛቸው ብቻ እየተመዘገቡ ግን product ኡን የማይጠቀሙ፣ upline ኦቻቸውን የማይጠቀሙ፣ ከእነሱ ጋር የማይተዋወቁ፣ ከ downline ኦቻቸው ጋር የማይተዋወቁ ሰዎች ካሉ ደግሞ ይወድቃሉ፣ fail ያደርጋሉ። So ማደግ ትፈልጋላችሁ? መቆየት ትፈልጋላችሁ? Please relationship build አድርጉ። በጣም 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 ወሳኝ የሆነ መሳሪያ ነው። እንዲህ የምናደርግ ከሆነ ስድስት figure፣ ሰባት figure ውስጥ መግባት እንጀምራለን። Imagine ስድስት figure means ለምሳሌ ወደ ኢትዮጵያ ብር ብናመጣው 100,000 ብርና ከዛ በላይ በወር make ብናደርግ ደስ አይለንም? 1 ሚሊዮንና ከዛ በላይ ዓመታዊ ገቢ ቢኖረን ደስ አይለንም? In addition ወርሃዊ ገቢያችን in millions እንዲገባ እንፈልጋለን። ሚስጥሩ relation build ማድረግ ነው። Top networker ኦች አብሯቸው ከሚሰሩ ሰዎች ጋር ያላቸው relation ቀን በቀን እንደጨመረ ነው ማለት ነው። በተለይ ከ10 እስከ 20 የሚጠጉ ሰዎችን select አድርጋችሁ ከሆነ every day ሰዓት መድባችሁ communicate አድርጉ። ውሏቸውን መቃኘት፣ appreciate ማድረግ፣ coach ማድረግ፣ assignment መስጠት፣ check ማድረግ፣ ማበረታታት፣ በየቀኑ ይህን ባደረግን ቁጥር ውስጣቸው ያለውን አቅም በደንብ እንዲጠቀሙ ማድረግ ትችላላችሁ። የሚገርመውን influence ማድረጊያ መንገድ ነው። ይሄ እንደምትጠቀሙበት አምናለሁ። አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።